ክቡራን ተመልካቾቻችን፣ የመንታ መንገድ ሰዓት ላይ ነው የምንገኘው። ባሳለፍነው ሳምንት አንድ ታሪክ ወደ እናንተ አድርሼ ነበር። ለዛ ታሪክ የሚሆን የመፍትሄ ሀሳብ ይዤ መጥቻለሁኝ። ሼህ አህመድ አወሉ የፈትዋ ሀሳብ ሰጥተውናል ታሪኩ ዙሪያ። ከዛ በፊት ግን እናንተ ውድ ተመልካቾቻችን በ SMS እና በስልክ ያደረሳችሁን መልእክት አለ። ወደዛ ከማምራቴ በፊት ታሪኩን ላስታውስ። ታሪኩ አንድ አማና የተቀበለ ወንድም የላከልን ታሪክ ነበረ። አማና ተቀብሏል። አማና ያስቀመጠበት ሰው ግን አድራሻ የለውም። በስልክም በምንም ማግኘት አልቻልኩም ነው የሚለው። ቀደም ሲል አብሮት ይሰራ የነበረ ጓደኛው ነው አማና አስቀምጦ ወደ ውጭ ሄደው። ከዛ በኋላ ግን ምን ተፈጠረ? ባለ ሀቅ ነኝ፣ አንተ ጋር ያለው ገንዘብና ንብረት የኔ ነው። አንተ ጋር ያስቀመጠው ሰው የኔን ገንዘብ ነው አንተ ጋር ያስቀመጠው፣ ለአንተ የሰጠህ የኔ ንብረት ነው ብሎ መጥቷል ይለናል ባለ ታሪካችን። ይህ ሰው ተቸግሯል። ቤቱን አስይዞ ብድር ተበድሯል። በዛ ብድር ምክንያት ሊወረስበት ነው። እንዲሁም ደግሞ ህመም ላይ ነው የሚገኘው። ተጨማሪ ገንዘብ ቢያገኝ ተጨማሪ ሕክምናዎችን አድርጎ መዳን ይችላል። በዚህ ገንዘብ ምክንያት መንታ መንገድ ላይ ቆሜያለሁ። ምን እንደምወስን ግራ ገብቶኛል። ባለንብረቱ እኔ ጋ አማና ያስቀመጠው ሰው አድራሻው የለኝም። ይደውልልኝ ነበር፣ ይጽፍልኝ ነበር። አሁን ግን አድራሻውን አጥፍቶብኛል። የማን እንደሆነም አልነገረኝም እኔ ጋ ያለው ገንዘብ። አሁን ደግሞ ሌላ የማላውቀው ባለ ሀቅ ነኝ፣ አንተ ጋ ያስቀመጠው ገንዘብ የኔ ነው የሚል ሰው መጥቷል። ለዚህ ታሪኩ የመፍትሄ ሀሳብ የሚሆኑ ሀሳቦች ከተመልካች ማግኘት ይችል ዘንድ እኛ ጋር ታሪኩን መጥቶ ሰጥቶናል። አስተያየት እንዲሰጥበት፣ ተመልካች ተሳትፎበት የመፍትሄ ሀሳቦቹን እንዲጠቁሙት በሚል እኛ ጋር መጥቶ እኛም ወደ እናንተ አቅርበነው ነበር። ታሪኩ ይሄን ነው የሚመስለው። እንግዲህ 0986 59 ብሎ የሚቀጥል ስልክ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ የመንታ መንገድ መልእክት አለኝ። ለእኔ እንደሚመስለኝ ንብረቱ የኔ ነው ብሎ ለመጣው ሰው መሰጠት የለበትም። ምክንያቱም አደራ ያስቀመጠው ሰውዬ ንብረቱን ይነግረው ወይም ይጠቁመው ነበር፣ አላሁ አለም ብለዋል። ሌላው መልእክት ለታመመው ሰው ቢሰጠውና አላህ ምናልባት በሱ አፊያ መሆን ለሱ ጭንቀት መፍትሄ ካደረገለት ምናልባት ግን ደግሞ አማና ከባድ ነው፣ አላህ ለጭንቀቱ መፍትሄ ያብጅለት ብለውናል ሌላ ተመልካች። ሌላኛው መልእክት ይህ ፈትዋ ነው የሚያስፈልገው። እኔ ብሆን ግን ምንም ምልክት ቢኖረውም ከሰጠኝ ሰው ውጭ አልሰጥም። ምክንያቱም ሰውየው ንብረቱን ዝም ብሎ እንዴት ሊሰጠው ይችላል? የሆነ ምክንያት ሳይኖረው። ይህኛውን አትርፎ በነጋታው ባለቤቱ ቢመጣ ምን ምክንያት ሊሰጠው ነው? ይህኛውን አትርፎ በነጋታው ባለቤቱስ ቢመጣ ምን ምክንያት ሊሰጠው ነው የሚል መልእክት ደርሶናል። ሌሎች እጅግ በርካታ የመፍትሄ ሀሳቦች ደርሰውናል። 9282 ላይ MM ን በማስቀደም እንዲሁም ደግሞ በ0948 992121 ሌሎች በርካታ የመፍትሄ ሀሳቦች ደርሰውናል። እጅግ አድርገን እናመሰግናለን። በባለ ታሪኩ ቦታ ሆናችሁ እኔ ብሆን ይሄን አድርግ ነበር የሚለውን ሀሳብ ስላሻገራችሁልን ከልብ እናመሰግናለን። እንደተባለው ታሪኩ የሚያስፈልገው ፈትዋ ነው። የፈትዋ ሀሳቦችን የሚያነሱልን ሚንበር ቲቪ ላይ የስአሉነክ በሚል ፕሮግራማቸው የምናውቃቸው ሼህ አህመድ አወሉ ሀሳብ ሰጥተውበታል። በቀጥታ ወደ እሳቸው ሀሳብ የምናልፍ ነው የሚሆነው። እንድትከታተሉ እንጋብዛለን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ። አላህ ስብሓነሁ ወተዓላ ስለ አማና إن عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል። እንዲሁም በሌላ የቁርአን አያ ላይ والذين هم لأماناتهم وعهدهم راعون ይላል። ምን ማለት ነው? إنا عرضنا الأمانة على السماوات والأرض፣ እኛ አማናን አደራን በሰማይና በምድር ላይ አቀረብን እንዲሸከሙ ጠየቅናቸው። فأبين أن يحملنها ይላል። አንችልም፣ መሸከም አንችልም አሉ። ሰማይ መሬት አንችልም አሉ አማናን። አላህም ደግሞ አዘንላቸው ይላል። የሰው ልጅ ግን ተሸከሙ። وحملها الإنسان إنه كان ظلوما جهولا፣ ራሱን የበደለና የነገሩን ክብደት የማያውቅ መሀይምም ስለነበር የሰው ልጅ ተሸከመው ይላል። አማና ማለት ምን ማለት ነው የሚለውን ዑለማዎች ሲተነትኑት ብዙ አይነት ሀሳብ ሰጥተውታል። እንደ አጠቃላይ አላህ ስብሓነሁ ወተዓላ ልንጠብቀው፣ ልናከብረው፣ ልንሞላው የሚፈልገው ነገር ሁሉ አማና ልንለው እንችላለን። ለምሳሌ አላህ ስብሓነሁ ወተዓላ የሰዎችን ምስጢር መጠበቅ አማና ነው። እንግዲህ ያው ግዴታ ሊሆን የሚችልበት ሁኔታ ይኖራል። ነቢዩ صلى الله عليه وسلم በሐዲሳቸው ላይ አንድ ሰው የሆነ ወሬን ካወራና እያወራ ካለ እያለ إذا التفت ወደ ግራ ወደ ቀኝ ዞር ካለ አማና ነው እንዳይሰማብኝ የሚለው የዛ ስሜት አለ ተብሏል። እንዲሁም አደራን መመለስ፣ ብድርን መመለስ፣ የተከራየውን የተዋሰውን ነገር በአግባቡ ተጠቅሞ መመለስ ወይም ደግሞ በአግባቡ መክፈል፣ መመለስ እና መክፈል፣ ይሄ ሁሉ የአማና አካል ነው ማለት እንችላለን። እንዲሁም ደጋግ ሰዎችን ባህሪ በቁርአን ላይ ሲጠቅስ አላህ አማናቸውንና ቃል ኪዳናቸውን የሚሞሉ የሚጠብቁ ሰዎች ናቸው ይላል። ስለዚህ አማናን መሙላት የአንድ ሙእሚን የትክክለኛ የአላህ ባሪያ መገለጫ ባህሪ ነው ማለት እንችላለን ማለት ነው። እናም በዚህም ሂደት ውስጥ በዋናነት አማና የሚለውን ብድርን ወይም ደግሞ የሆነ ተቀማጭ የሆነ ነገርን ጠብቆ በነበረበት ሁኔታ ላይ አስቀምጦ የሚገባው ቦታ ላይ፣ እንግዲህ ወዲዓ አደራ የተቀመጠ ነገር መቀመጥ የሚገባው ሁሉም ነገር አለ። ብር ከሆነ ብር የሚቀመጥበት ቦታ አለ። እህል ከሆነ እህል የሚቀመጥበት ቦታ አለ። ሁሉም የራሱ የሆነ መቀመጫ አለው። ስለዚህ የማይገባው ቦታ ላይ ማስቀመጥ እና ከዛም ቢጠፋ አማናን ማጓደል ነው የሚሆነው እንላለን ማለት ነው። ላኪን ግን የሚገባው ቦታ ነገርየውን አስቀምጦት ቢጠፋ አይከፍልምም ወይም ደግሞ አማናውን አላጓደለም ነው ልንል የምንችለው ማለት ነው። ስለዚህ አማናን መጠበቅ የሙስሊም ትክክለኛ የሆነ ሙስሊም ግለሰብ መገለጫ ባህሪ ነው ማለት እንወዳለን። እንግዲህ ባለታሪካችን አንድ ሰው ሌላ ሰው እሱ ዘንዳ አደራ አስቀምጦለታል። ያ አደራ ያስቀመጠው ሰው በአካባቢው የለም። ሌላ ሰው ደግሞ ይሄ አደራ አንተ ዘንድ የተቀመጠው የኔ ነው፣ ገሌ ያስቀመጠው አንተ ጋር የኔ ነው የሚል ከመጣ ይህንን እቃ ለዚህኛው ለሁለተኛው ሰው መስጠት ይቻላል ወይ? እንግዲህ ለሁለት ልንከፍላቸው እንችላለን። በዚህ ሁኔታ ላይ አደራዎችን ባልተቤት እና የይዞታ ማረጋገጫ ያላቸው ከሆነ ለዚህኛው መስጠቱ ምንም ችግር የለውም። ለምሳሌ የመሬት ይዞታ፣ የመኪና ሊብሪ እንደዛ የእሱ መሆኑን የሚያረጋግጡ ባለቤትነቱን ወይም የሚያስመሰክርበት ሁኔታ ካለ ያንኛው ላይ መድረስ የማይቻል በስልክም በአሁን ዘመኑ ባፈራቸው የቴክኖሎጂ መሳሪያዎች መንገድ ተጠቅመን ግለሰቡ ማነጋገር ማረጋገጥ የማይቻልበት ሁኔታ ላይ ካለ አስመስክሮ በቃዲ ፊት ሊወስድ የሚችልበት ሁኔታ ሊፈጠር ይችላል። ላኪነሁ ግለሰቡ ጥሬ ገንዘብና ባልተቤት ማረጋገጫ የሌላቸው ጥሬ ገንዘቦች ከሆኑ ወይም እቃዎች ከሆኑ በዛን ሰዓት ላይ ምን ያድርግ ይሄ ሰውዬ? ይሄኛው ሰውዬ ተቸግሯል፣ ንብረቱ የኔ ነው ይላል። በዚህ ሰዓት ላይ እንግዲህ ለዛ እንደሰጠው የሚያስመሰክረው ምስክር ካለው ምስክርህን አምጣ ይባላል። ለገሌ ይህን ያክል ብር ሰጥቼው ነበር፣ አስቀምጥልኝ ብየው ነበር የሚለውን ምስክር አምጣ ልንለው እንችላለን። ምስክር ከሌለውስ ምን ማድረግ አለበት? ያኛው ግለሰቡ ስጥ እስካላለው ድረስ ይሄኛው ሰውዬ መስጠት የለበትም። የሰዎችን አማና መጠበቅ አለበት ነው የምንለው። እንግዲህ ባለታሪካችን ምናልባት ይሄ አደራ የአስቀማጩ ሳይሆን ቀርቶ የዚህኛው ሰውዬ የኔ ነው ብሎ አሁን መጨረሻ ላይ የመጣው ሰው ሐቅ ሆኖ ቢገኝና ይሄ ሰውዬ ደግሞ ያንን ንብረት ፈልጎት ያንን ንብረት ለመታከሚያ ሊሆን ይችላል፣ የሚበላበት፣ የሚጠጣበት ወይም የሚኖርበት ነገር ሊሆን ይችላል እና በዛ የተነሳ ችግር ገጥሞ ሳይታከም ቀርቶ ቢሞት ወይ ደግሞ ታርቦ ታርዞ አደጋ ላይ ቢወድቅ አላህ ዘንድ አያስጠይቀኝም ወይ? መጨረሻ ጊዜ ንብረትነቱ የእሱ ሆኖ ቢረጋገጥ እኔ ደግሞ አማናዬን ለመጠበቅ በሚል ስም ንብረቱን በእጄ ባስቀረው የሚል ጥያቄ ነገር አለበትና እንግዲህ አላህ ስብሓነሁ ወተዓላ لا يكلف الله نفسا إلا وسعها ነው የሚለው። አደራህን ጠብቅ ነው። የዛኛው ለመሆኑ ማረጋገጫ ያስፈልገዋል። ማረጋገጫዎች ደግሞ በአሁኑ በዘመኑ አጠራር ሰነድ ባለቤትነት ማረጋገጫ ሊያስፈልገው ይችላል። ወይ ደግሞ ሲሰጠው የገሌ ነው ብሎ ካለው ወይ ምስክር ካለ ይህን የመሳሰሉ የባለቤትነት ማረጋገጫ መንገዶች አሉ። ይህንን ሳያገኝ ይህ ግለሰብ ያ ንብረት የኔ ነው ላለ ሰው ሁሉ መስጠት የለበትም። እንዳውም ጭራሹኑ አማናውን ማጓደል ነው የሚሆነው። ከሰጠው በኃላፊነት በኋላ ሰዓት ላይ የኔ ነው ባይ ውሸታም ሆኖ ከተገኘ እንዲሁ ደግሞ ያኛው ያስቀመጠው ሰውዬ ደግሞ የዚህ ሰውዬ አይደለም ብሎ ቢሞግት በዛ ሰዓት ኃላፊነቱን ራሱ ይወስድና ይከፍላል ነው የምንለው። ስለዚህ አማናውን የመጠበቅ ግዴታ ነው ያለበት እንጂ የዛን ሰው ሕይወት የማዳን ግዴታ እንደ ማህበረሰብ መርዳት ካለበት ሊረዳው ይገባል። ሌሎችም ደግሞ እንዲረዱት የማድረግና የእሱን ሕይወት የመታደግ ግዴታ ይኖርበታል ነው የምንለው እንጂ የሌላን ሰው አማና አሳልፈ ስጥ አይባልም። እሱ የሚያውቀው ያንን ግለሰብ ነው። አላህ ደግሞ ይህንን ግለሰብ ከአቅሙ ላይ አያስገድደውም። إنا نحكم بالظواهر والله يتولى السرائر ነው። እኛ በዛሂሩ ነው ሕክም የምንሰጠው፣ ውስጡን አላህ ነው የሚያውቀው። ያ አላህ ዘንድ የሚፈታ ጉዳይ ነው የምንለው ኢንሻአላህ።